ጌታ ኢየሱስ ክርስቶስ ያድናል። የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤት የአገልጋዮች ማሰልጠኛ ለመሪ አገልጋዮችና ለአገልጋዮች ማብቂያ የሚሆኑ ስልጠናዎችንና ትምህርቶችን አዘጋጅተናል። ትምህርቱም ክርስቲያናዊ ሕይወትና አገልግሎት ተኮር የሆኑ ከሐምሌ 10 2016 ዓ.ም ጀምሮ ለ10 ተከታታይ ወራት የሚቆይ 10 የተመረጡ ርዕሶችን የያዘ የመጀመሪያ ዙር የመጽሐፍ ቅዱስ ስልጠና ነው። በዚህም ትምህርት ከደቀ መዝሙራዊ ሕይወት ጀምሮ ጸሎትና አምልኮ፣ የመጽሐፍ ቅዱስ አጠናን ዘዴ፣ ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ጋብቻና ቤተሰብ፣ የስብከትና ትምህርት አዘገጃጀት፣ መንፈሳዊ መሪነትና የአገልጋይ መሪዎች አደራና ኃላፊነት፣ የዘመናችን የስህተት ትምህርቶችና ልምምዶቻቸው እንዲሁም ሌሎች ርዕሰ ጉዳዮችን የሚዳስሱ ኮርሶች ተዘጋጅተዋል። ትምህርቱም የሚሰጥበት ስፍራ አያት 5 ወደ አያት 49 በሚወስደው መንገድ በመምህር ሕንጻ ፊት ለፊት በሚገኘው ቤተ ክርስቲያናችን ሕንጻ ላይ ነው። ስለዚህ መማር የምትፈልጉ ቅዱሳን ወገኖቻችን በስክሪኑ ላይ ባሉ ስልኮች በመደወል መመዝገብ የምትችሉ መሆኑን በጌታ ፍቅር እንገልጻለን። እግዚአብሔር ዘመናችሁን ይባርክ። አሜን።
ጌታ እንደገና ሞላችኋለሁ ብሎኛል። አሜን። እዚህ ስንት ሰው ዝግጁ እንደሆነ አላውቅም። እንደገና መሞላት ይሆናል። እንደገና መነሳት ይሆናል። እንደገና መብላት ይሆናል። እንደገና መጠጣት ይሆናል። እንደገና ከእግዚአብሔር መሞላት ይሆናል። ሃሌሉያ። ረጅም ርቀትን የምንሮጥበትን ኃይል ዛሬ እግዚአብሔር ይሞላናል። አሜን። ረጅም መንገድን የምንሄድበትን ኃይል እግዚአብሔር ዛሬ ይሞላናል። እስቲ የሚያምን ሰው በደንብ አሜን። መገናኘት የሚፈልግ ከጌታ ጋር አሜን። መሞላት የሚፈልግ በደንብ አሜን። ሃሌሉያ። ይኸውላችሁ የእግዚአብሔር ነገር በእምነት ነው የሚሰራው። ጌታ በግድ አንቆ ጨምድዶ ልሙላብህ ልስራብህ አይልም። ያንተን ፍቃድ። አሜን። አንድ ጊዜ ጆን ዌስሊ ማለት የሜቶዲስት ቤተክርስቲያን founder፣ እግዚአብሔር አውሮፓ ላይ ቤተክርስቲያንን እንዲያድስ ደግሞ ብዙዎችን እንዲደርስ እግዚአብሔር ያስነሳው ሰው ጆን ዌስሊ እና በሱ በጣም በጣም ብዙ አብያተ ክርስቲያናት ተተክለዋል እና ለብዙዎች መዳን እግዚአብሔር ምክንያት አድርጎታል በዛ በጨለማ ዘመን። አሁን ደግሞ የባሰ ጨለማ ዘመን ነው። እግዚአብሔር እንደገና ያስበን። አሜን። እና ይህ ሰው ጆን ዌስሊ በእግሩ፣ በፈረስ፣ በተለያዩ መንገዶች በተለያየ ስፍራ በመሄድ ወንጌልን ይሰብክ እና በጣም ብዙ ሰዎች ንስሐ እየገቡ እግዚአብሔር የብዙዎችን ልብ እየቀየረ ብዙዎች ከጥፋት፣ ብዙዎች ከአመፃ፣ ነፍሰ ገዳዮች፣ በተለያየ እስራት ውስጥ ያሉ፣ በተለያየ ቀንበር ላይ ያሉ ቀንበራቸው እየተሰበረ ጌታን እየተቀበሉ ድነዋል። እና በዛ ዘመን ጆን ዌስሊ በጣም ዝነኛ የእግዚአብሔር አገልጋይ ነበር። እና ጆን ዌስሊ ካለፈ በኋላ አሁን ቅርብ ጊዜ ወይም ደግሞ ባለፈው ምዕተ ዓመት ላይ ማለት ነው፣ አንድ ጊዜ እንደዚህ ሆነ። ይሄ የጆን ዌስሊ መኖሪያ ቤት ለጉብኝት ክፍት ነበርና ተማሪዎችን ይዞ አንድ መምህር የጆን ዌስሊን ቤት መኖሪያ ቤት ላሳያችሁ ብሎ ይዟቸው ሄደ ማለት ነው። ከኔ ጋር ናችሁ? አሳያቸው። ይሄ kitchen ነው፣ ይሄ ሳሎን ነው፣ ይሄኛው ሌላ ክፍል ነው ምናምን ብሎ አሳያቸው እና ሌላ ክፍል አስገባቸው። ይሄ ማጥኛው ነው፣ የሚያነብበት ስፍራ ነው ብሎ ወደ መኝታ ክፍሉ አስገባቸው እና መኝታ ክፍሉ ሲደርሱ ተማሪዎቹ አንድ ነገር አስተዋሉ። አልጋው ጎን የነበረው ምንጣፍ ላይ ማለት ነው። አልጋው ጎን የነበረው ምንጣፍ ሁለት ቦታ ተልጧል። ምንጣፍ ማለት ያስታውቃል።
እና ምንድነው ሲሉት መምህሩ ነገራቸው። ይሄ ጆን ዌስሊ ይንበረከክበት የነበረው ስፍራ ነው። ሰማችሁ? እና እሱ ከመንበርከኩ የተነሳ ምንጣፉ ምን አድርጓል? በብዛት ስለሚንበረከክበት ምን ብሏል? ተልጧል። እና ይሄን አስጎበኛቸውና ሄደ ማለት ነው። ሊሄዱ ሲሉ ባስ ውስጥ ገብተው መምህሩ ይቆጥራቸዋል። ተማሪዎቹን ሲቆጥር አንድ ተማሪ ጎሏል እና ወደኋላ እንደቀረ ገባውና ሊፈልገው ሄደ። እና ሲፈልገው ግቢ ውስጥ የለም፣ ቤት ውስጥ ገባ፣ ቤት ውስጥ የለም፣ ሳሎን የለም፣ kitchen ሄደ፣ kitchen የለም። መኝታ ክፍል ሲሄድ በዛች በተላጠችው ምንጣፍ ትይዩ እንደዚህ ተንበርክኮ አንድ ነገር ይጸልያል። ጌታ ሆይ ድገመው፣ do it again, do it again, do it again እያለ ይጸልያል። እንደገና ደግመህ ስራው፣ እሱ የሰራውን እንደገና በእኛም ዘመን ስራው፣ do it again, do it again እያለ ይጸልያል። እና መምህሩ መጣና ሰዓት ስለሄደ ትከሻውን ነክቶ "It's time to go፣ መሄድ አለብን" ብሏል። እና ያን ጸሎት የጸለየው ሰው ማን እንደሆነ ታውቃላችሁ? ቢሊ ግራሃም። ቢሊ ግራሃም do it again። እና እግዚአብሔር ተጠቀማቸው። እንደገና በሳቸው ብዙዎችን ደረሰ። ብዙ ሚሊዮኖችን ወደ እግዚአብሔር መንግስት አመጡ። ስለዚህ በእኛም ይስራው። አሜን። ዛሬም በእኛም ይስራው። ዛሬም በእኛም ይድገመው። ሃሌሉያ። በእኛም ዛሬ ይድገመው። ስለዚህ እንደ ቤተ ክርስቲያን መጮህ ካለብን መጮህ ያለብን እንደገና ስራ። አሜን። እንደገና ደግሞ ሲሰራ በበለጠ መንገድ ይሰራል። አሜን። ጆን ዌስሊ ምን ያክል ሰው ለጌታ እንዳስመጣ አላውቅም፣ ግን የቢሊ ግራሃም ያክል አይመስለኝም። ብዙዎች እንደሚሉት ቢሊ ግራሃም እንደ ቢሊ ግራሃም አይነት ወንጌላዊ አልተነሳም ይላሉ። በጣም ብዙ ህዝብ ነው እሳቸው ለጌታ የመጣውና እና እግዚአብሔር በእኛም ይስራው። ስለዚህ እንደገና በበለጠ ነው የሰራው ማለት ነው። እግዚአብሔር ሲሰራ ድንቅ ነው። አሜን። ክብር ለኢየሱስ ይሁን። በደንብ አሜን በሉ። ሃሌሉያ። እና አጭር ቃል አጠር አድርጌ ነው የማካፍላችሁ። ከኢዩኤል ምዕራፍ 2 ቁጥር 23 ጀምሮ አለፍ አለፍ ብለን ከዛ ከ27 ደግሞ እናነባለን። እና የማካፍላችሁ ሀሳብ የኋለኛው ዝናብ በሚል ነው። አሜን። እስቲ የኋለኛው ዝናብ በሉ። የኋለኛው ዝናብ በደንብ በሏ። የኋለኛው ዝናብ። አሜን። ሃሌሉያ። ቁጥር 23 ላይ እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞ የፊተኛውንና የኋለኛውን ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ፣ ለእርሱም እልል በሉ። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። በእርሱ ደስ ይበላችሁ፣ ለእርሱም እልል በሉ። ሃሌሉያ። ከዛ እንቀጥልና ኢዩኤል ምዕራፍ 2 እዛው ወረድ እንበልና እናንብበው። ከቁጥር 28 ጀምሮ፣ 27 ጀምሮ እናንብበው። እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንሁ ከእኔ በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘላለም አያፍርም። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዛዝቶቻችሁም ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ ይላል። አሜን ሃሌሉያ። እንግዲህ ኢዩኤል ገና በብሉይ ኪዳን ማለት ነው፣ ጌታችን ኢየሱስ ክርስቶስ ከመወለዱ ከ400 ከ500 ዓመት በፊት ነው ይህን ትንቢት የተናገረው። ክብር ለኢየሱስ ይሁን። አሜን። እና አንድ ነገር ይላቸዋል እግዚአብሔር፣ የፊተኛው ዝናብ በጽድቅ ሰጥቷቸዋል። አሁን ግን የፊተኛው ብቻ ሳይሆን የፊተኛውንም እንደገና የኋለኛው። አሜን ሃሌሉያ። ስለዚህ double double blessing፣ double favor፣ double visitation። ሃሌሉያ። እና ከዛ በኋላ ነገር ነገራቸው፣ እንደዚህ ይሆናል፣ መንፈሴ በስጋ ለባሽ ሁሉ ላይ ምን አደርጋለሁ? አፈሳለሁ። አሜን። በስጋ ለባሽ ሁሉ ላይ ምን አደርጋለሁ? አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዛዞቻችሁም ራእይን ያያሉ። ሃሌሉያ። ክብር ለኢየሱስ ይሁን። እስቲ ይህ ለእኔ የተሰጠ ተስፋ ነው በሉ። ይህ ለእኔ የተሰጠ ህይወት ነው በሉ። ይህ ለእኔ የተሰጠ ዕድል ፈንታ ነው በሉ። አሜን ሃሌሉያ። ክብር ለኢየሱስ ይሁን። አብ የሰጠው ተስፋ፣ የቤተ ክርስቲያን ተስፋ ብርና ወርቅ አይደለም። የቤተ ክርስቲያን ተስፋ የምድር ነገር አይደለም። ያ ተራ ነው። የሰማችሁ ብርም ወርቅም የማይገዛው፣ በምንም ነገር የማይስተካከል፣ ሃሌሉያ። የዘላለም ተስፋችን የእግዚአብሔር መንፈስ በእኛ መሆኑ ነው። አሜን። ክብር ለኢየሱስ ይሁን። መንፈስ ቅዱስ ነው የቤተ ክርስቲያን ኃይል፣ የቤተ ክርስቲያን ክብር፣ የቤተ ክርስቲያን ሀብት፣ የቤተ ክርስቲያን ጉልበት መንፈስ ቅዱስ ነው። እስቲ ጩኹና መንፈስ ቅዱስ ነው በሉ። አሜን። መንፈስ ቅዱስ ነው። ድገሙና መንፈስ ቅዱስ ነው በሉ። አሜን። ማስተዋላችን እሱ፣ ጥበባችን እሱ ነው። ብርሃናችን እሱ ነው። አሜን። እውነታችን እርሱ ነው። ወደ እውነት ሁሉ የሚመራ፣ ኢየሱስን የሚገልጥልን፣ ሰማይን real የሚያደርግልን፣ ሃሌሉያ፣ ጨለማን የሚገፍልን መንፈስ ቅዱስ በሉ እስቲ ጩኹና። አሜን ሃሌሉያ። እንደገና ይሙላን። አሜን። እንደገና ይሙላን። ክብር ለኢየሱስ ይሁን። የክርስትናችን አሜን ዋስትና መንፈስ ቅዱስ። ይህንን የሚበሰብሰውን ሸክላውን አፈር እንደገና አንስቶ መንፈሳዊ አካል አልብሶ ለዘላለም የሚያኖረው መንፈስ ቅዱስ ነው። እስቲ መንፈስ ቅዱስ ነው በሉ። ድገሙና መንፈስ ቅዱስ ነው። አሜን ሃሌሉያ። ጌታ ኢየሱስ እንደዚህ አለ፣ እኔ ብሄድ ይሻላችኋል። ምንም ሽንገላ እኔ ብሄድ ይሻላችኋል። እኔ ብሄድ ይሻላችኋል። እኔ ብሄድ ይሻላችኋል። ለምን? እኔ ካልሄድኩ አጽናኙ ወደ እናንተ ምን አይልም፣ አይመጣም። ለምን? የመለኮት እቅድ ነው። ኢየሱስ ሳይሄድ መንፈስ ቅዱስ መምጣት አይችልም። መንፈስ ቅዱስ ኢየሱስን ይተካል። አሜን ሃሌሉያ። የኢየሱስ መንፈስ ክብር ለኢየሱስ ይሁን። እኔ ብሄድ ይሻላችኋል። ለምን? ከእናንተ ጋር በእናንተ ውስጥ ለዘላለም የሚኖረውን መንፈሴ እንድሰጣችሁ። አሜን። የአብ ተስፋ እሱ ነው። እስቲ እሱ ነው በሉ። ኃይሌ እሱ ነው በሉ እስቲ። አሜን ሃሌሉያ። ወገኖቼ ያለ መንፈስ ቅዱስ ቤተ ክርስቲያን ውጤታማ መሆን አትችልም። ያለ መንፈስ ቅዱስ ክርስትና እውን መሆን አይችልም። ያለ መንፈስ ቅዱስ እግዚአብሔርን መምሰል አትችልም። ያለ መንፈስ ቅዱስ መቀደስ አትችልም። የሚቀድስ እሱ ነው። የሚያበረታ እሱ ነው። የሚመልስ እሱ ነው። የሚመክር እሱ ነው። የሚወቅስ እሱ ነው። ሃሌሉያ! በጠላት ላይ የሚያራምድ እሱ ነው። እስቲ መንፈስ ቅዱስ በሉ ጩኹና።
እንደሚያምን ሰው በደንብ አሜን፣ ሃሌሉያ። የሚያጽናና እሱ፣ comfort የሚያደርግ መንፈስ ቅዱስ፣ ደፋር የሚያደርግ መንፈስ ቅዱስ፣ በኃጢአት ላይ የሚያቆም፣ ኃጢአት እንድትጸየፍ የሚያደርግ እሱ፣ በሰይጣን ላይ የበላይ አድርጎ የሚያራምድ መንፈስ ቅዱስ። አሜን። ክብር ለኢየሱስ ይሁን። ከድካም የሚያወጣ መንፈስ ቅዱስ፣ ከዝለት የሚያወጣ መንፈስ ቅዱስ፣ ሳትደክም እንደ ንስር እየታደስክ እንድትሄድ የሚያደርግ ማን ነው? አይሰማም። ማን ነው? አሜን። ቤተክርስቲያን መንፈስ ቅዱስ ነው መፈለግ ያለብን። ክርስቲያኖች መንፈስ ቅዱስ ነው መራብ ያለብን፣ መጠማት ያለብን መንፈስ ቅዱስ ነው። አሜን። ለዚህ ነው ሐዋርያው ጳውሎስ ሲናገር መንፈስ ይሙላባችሁ እንጂ በወይን ጠጅ። ስለዚህ የእኛ ሰማያዊ ወይን ጠጅ መንፈስ ቅዱስ። አሜን። እርካታችን እሱ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን የጠጣ ሰው እዚህ ቢመጣ disturb ያደርገናል አይደል? የሚነዳው ምኑ ነው? መጠጡ ነው አይደል? መጠጡ ነው የሚነዳው አይደል? ለምን እንደዚህ አታስብም ምናምን ብትሉት አይሰማችሁ። ለምን? የሚነዳው ኃይል አለ። ስለዚህ መጠጥ ነው እሱ የሚነዳው፣ እኛን ደግሞ የሚነዳ ሌላ አለ። አሜን። ክብር ለኢየሱስ ይሁን። አሜን። በእውነት መንገድ የሚያስኬደን፣ ራስን በመግዛት የሚያስኬደን፣ በእምነት በፍቅር የሚያስኬደን፣ በጽድቅ በቅድስና የሚያስኬደን፣ በእምነት የሚያበረታን አለ። እስቲ አለ በሉ ጩኹና። ኧረ በደንብ አለ። ማነው እሱ? ጉባኤው በደንብ መንፈስ ቅዱስ ይበል። እንደሱ አልፈልግም። በደንብ ጩኹና መንፈስ ቅዱስ፣ መንፈስ ቅዱስ። አሜን። ስለ ተስፋ እየነገርኩ ተስፋ እንደሌለው ወሬ ንግግር ትሰሙኛላችሁ። የምስራች ነው። አሜን። እስቲ የምስራች ነው። አሜን። እንደገና ሞላችኋለሁ ሲገባ በጣም ደስ ያለ፣ በጣም ደስ ያለ። ክብር ለኢየሱስ ይሁን። አሜን። የሚያበረታ መንፈስ ነው። ሰላምን የሚሰጣል፣ በሁኔታው ላይ እንድትስቅ የሚያደርግ፣ በዚህ ክፉ ዘመን ላይ እንድትስቅ የሚያደርግ፣ በጠላቶች ላይ አፍ እንድትከፍት እንድትስቅ የሚያደርግ እርሱ ነው። እስቲ ጩኹና እርሱ ነው በሉ። ሃሌሉያ። ወገኖቼ፣ በዚህ ዘመን የሚያስፈልገን እግዚአብሔር መንፈስ። መንፈስ ቅዱስን የፈለገ እና መንፈስ ቅዱስን ያገኘ ሁሉን ያገኛል። ሌላ ነገር የፈለገ ግን ሁል ጊዜ በጥያቄ ውስጥ ነው። የቱ ይሻላል? አሜን። ጌታ እኮ ያለው ይሄን ነው። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር መስጠት ካወቃችሁ አብ ለሚለምኑት መንፈሱን እንዴት አብልቶ። አሜን። ክብር ለኢየሱስ ይሁን። መንፈስ ቅዱስ ከሁሉ ይበልጣል። ከብርም ከወርቅም ከሰውም ከምንም ይበልጣል። እስቲ ይበልጣል በሉ። ኧረ አልሰማሁም። በደንብ ይበልጣል። ሃሌሉያ። እሱ ካለ ሰማይ ክፍት ነው። እሱ ካለ ሁሉ ሙሉ ነው። እሱ ካለ የሚጎድል ነገር የለም። አሜን። ጸልየን ጸልየን የማንጠግብ ኃይል የሚሰጥ፣ ዘምረን አምልከነው የማንጠግብበት የማንደክምበት፣ ሰብከን አስተምረን የማይሰለችን የማንደክምበትን ኃይል የሚሰጠን እርሱ ነው። እስቲ እርሱ ነው በሉ። ሃሌሉያ። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር መንፈስ ሲኖር አርነት አለ። የእግዚአብሔር መንፈስ ባለበት አርነት፣ ነፃነት አለ፣ መለቀቅ፣ መፈታት አለ። ስለዚህ እግዚአብሔር አብ ተስፋ መንፈሱ ነው። እስቲ መንፈሱ ነው። አሜን። እድል ፈንታዬ መንፈሱ ነው። That's why በመንፈስ የሚመሩ እነዚህ፣ በእግዚአብሔር መንፈስ የሚመሩ እነዚህ አይሰማኝም። እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። አሜን። ከሕግ በታች ሳይሆን ጸጋ በታች የሚያኖር መንፈስ ቅዱስ።
በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ማለት ገላትያ 6:15 18። ከሕግ በታች ሳይሆን ከጸጋ በታች። እስቲ ከጸጋ በታች በሉ። ያኖረኛል። አሜን። እስቲ እንደገና መንፈስ ቅዱስ በሉ። አሜን። ሙሉ ያደርጋል። የተረጋጋ ያደርጋል። ደፋር ያደርጋል። ሰውን ተለማምጠህ እንዳትኖር፣ ያለ ስጋት እንድትኖር፣ ከስጋት ወጥተህ እንድትኖር፣ ከድንጋጤ ወጥተህ እንድትኖር የሚያደርግ መንፈስ ቅዱስ። እስቲ መንፈስ ቅዱስ በሉ። አሜን። ሌላውን የሚያስፈራው እንዳያስፈራ የሆነው ይሄ ጌታ በእኛ ውስጥ ስላለ ነው። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለ ነገ ይነግረናል። አምላክ ነው። የሥላሴ አንዱ አካል ነው። አሜን። አስተማሪያችን፣ አሜን፣ መሪያችን፣ ብርሃናችን፣ መጽናናታችን፣ ጥንካሬያችን። አሜን። ክብር ለኢየሱስ ይሁን። ለነገ የማንሰጋው እሱ ስላለ ነው። እስቲ እሱ ስላለ ነው በሉ። ለነገ አልሰጋም። አሜን። ውስጣችንን ንጹህ ያደርገዋል። ልባችንን ንጹህ ያደርገዋል። ከጭንቀት ያሳርፈናል። ግራ ከመጋባት ያሳርፈናል። የእግዚአብሔር መንፈስ። አሜን። አንድ ሰው ሲናገር እንደዚህ ያለ፣ መንፈስ ቅዱስን እንደ ድልድይ አስበው። እንደምን አስበው? እንደምን አስበው? አልሰማውም። እንደምን? እና እንደ ድልድይ አስበዋል። እና ከእግዚአብሔር ፍቅር ጋር፣ ከእግዚአብሔር ጸጋ ጋር፣ ከእግዚአብሔር ኃይል ጋር ምን ያደርጋል? ያገናኛል። አሜን ሃሌሉያ። መንፈስ ቅዱስ ምናችን ነው? ድልድያችን ነው። እኛ አሜን። ክብር ለኢየሱስ ይሁን። ደራሻችን፣ ድልድያችን፣ አሜን። ደግሞ የኃይል ምንጫችን፣ የህይወት ምንጭ ያለው ከእሱ ከማን ነው? ከመንፈስ ቅዱስ። እፍ አለበት በአፍንጫው፣ ሰውም ህይወት ያለው ምን ሆነ? ሕያው ያለው ሕያው ሆነ ይላል አይደል? ሕያው የሚያደርግ። አሜን። እግዚአብሔር መንፈስ ፈጠረን ይላል። አሜን። የተፈጠርንበት፣ የተሰራንበት፣ የተያዝንበት። ሃሌሉያ! የጨለማ መንግስት ይፍረስ በደንብ። አሜን ሃሌሉያ። እስቲ መንፈስ ቅዱስ ከኔ ጋር አለ በሉ። እስቲ መንፈስ ቅዱስ በዚህ አለ በሉ። አሜን። ኤፌሶን 1:14 ላይ እርሱ የርስታችን መያዣ ነው። የርስታችን ምንድን ነው? ምን ማለት ነው? ሰማይ የዘላለም ሕይወት ለሰማይ ቀንድ ነው፣ ዋስትና ነው። እዛ ቤት እንዳለ ከእሱ ጋር እንደምትኖር ዋስትናው ዛሬ መንፈስ ቅዱስ በአንተ መኖሩ ነው። ማረጋገጫው ምንድን ነው? ማረጋገጫው ምንድን ነው? መንፈስ ቅዱስ። ሁለት እጮኛማቾች ከመጋባታቸው በፊት promise ይገባባሉ። ቀለበት ሲያስርላት promise ነው። እንደሚያገባት ምን ሰጥቷታል? Promise። ግን ከዚህም የበረታ ኪዳን ያለው ነው። አሜን። የሰው ሳይሆን ኪዳኑ እግዚአብሔር ስለሆነ። አሜን። ስትሞት ሰማይ ነው የሚሄደው፣ ከጌታ ጋር ነው የምትኖረው የምትለው የእግዚአብሔር ልጅ ነኝ ብለህ በድፍረት መናገር የምትችለው ይህ መንፈስ ሲኖር ብቻ። አሜን። የእግዚአብሔር መንፈስ። አሜን። ለሚሞተው ስጋችሁ ምን ይሰጠዋል ነው የሚለው? ምን ይሰጠዋል? ሃሌሉያ! ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ ዛሬ እንፈልገዋለን። አሜን። ዛሬ እንሞላለን፣ በመንፈሱ እንሞላለን። በርትተን ጠንክረን እንወጣለን። ክብር ለኢየሱስ ይሁን። አሜን። በማስተዋል በጥበብ ይሞላናል። ዛሬ ጥበብ ለሚያስፈልገን ጥበብን፣ እግዚአብሔርን መፍራት ለሚያስፈልገን እግዚአብሔርን፣ የምክር፣ የኃይል፣ የጥበብ፣ የማስተዋል፣ የእውቀት፣ የእግዚአብሔርን የመፍራት መንፈስ ማነው እሱ? እስቲ መንፈስ ቅዱስ በሉ። አሜን። የምክር መንፈስ። ስለዚህ እግዚአብሔር ለቤተ ክርስቲያን የሰጠው መንፈስ ቅዱስ ብር ነው። መንፈስ ቅዱስ ካለ ሁሉ ነገር ይመጣል። እስቲ ሁሉ ነገር ይመጣል በሉ። አሜን። የጽድቅን ሕይወት መኖር እንድንችል ዕለት ዕለት ለጌታ እንድንወስን የሚያደርገን መንፈስ ቅዱስ ነው። እየሰማችሁ ነው? እየሰማችሁ ነው ወይ? የአፍ ክርስቲያን እንዳትሆን የተግባር ክርስቲያን እንድትሆን፣ እንድትጨክን፣ እንድትወስን፣ እንድትቀደስ፣ ለጌታ እንድትኖር አቅም የሚሰጥህ መንፈስ ቅዱስ ነው። እስቲ መንፈስ ቅዱስ ነው። እሱ የእውነት መንፈስ ነው። ኢየሱስ እኔን የሚያከብረው እሱ ነው። እሱ ሲመጣ ምን ያደርገኛል? ስለዚህ ያለ መንፈስ ቅዱስ ኢየሱስ አይከብርም። እየሰማችሁ ነው? ኢየሱስ የሚከብረው መንፈስ ቅዱስ ሲከብር ነው። መንፈስ ቅዱስ ሲሰራ ነው። መንፈስ ቅዱስ ሲኖር ነው። አሜን ሃሌሉያ። ክብር ለኢየሱስ ነው። ስለዚህ በጣም መጮህ አለብን ማለት ነው። በቤታችሁ ጸልዩ፣ አትተኙ፣ ከእንቅልፋችሁ ሰዉ፣ ተንበርከኩ፣ በመንፈስ ሙላኝ በሉት። አሜን። በመንፈስ ሙላኝ። በቃ ተጠሙ የእግዚአብሔር መንፈስ፣ ተራቡት የእግዚአብሔር መንፈስ። አሜን። ይኸውላችሁ የመንፈስ ቅዱስ ጥምቀት አንድ ጊዜ ነው። ምናልባት አዲስ ለሆናችሁ ወገኖች በዚህ ስላላችሁ እንጸልያለን። በመንፈስ ቅዱስ ትሞላላችሁ፣ ትጠመቃላችሁ። አንዴ ትጠመቃለህ፣ ግን በየዕለቱ ትሞላለህ። በየዕለቱ ምን ትላለህ? ትሞላለህ። የመንፈስ ቅዱስ ሙላት በየዕለቱ። እሺ፣ በመንፈስ ቅዱስ የተሞላ ሰው ብርቱ ሆኖ፣ አቅም አግኝቶ፣ ደስተኛ ሆኖ፣ በሰላም ተሞልቶ ይወጣል። የሰማችሁ ነው። ልክ ያ ሰካራሙ ሰካራም የሆነ ሰው ጠጥቶ ምናምን በቃ ይህ ሁኔታው ምናምን ሁሉ በቃ ተለዋውጦ እንደሚወጣ ማለት ነው። አንተ በመንፈስ ቅዱስ ስትሞላ፣ ሃሌሉያ፣ ጤናማው የሆነው መንፈስ የእግዚአብሔር መንፈስ አበርትቶ፣ አሜን፣ አበርትቶ ለውጦ አስውቦክ ትወጣለህ ማለት ነው። ፊት ያበራባቸዋል ሰዎች። ምን ሆነ ፊት ያበራብኝ? የእግዚአብሔር መንፈስ ነው። አሜን። ምንድነው እንደዚህ ጊዜ ደስተኛ ያደረገኝ? የእግዚአብሔር መንፈስ ነው። ምንድነው የማያሰጋ? የእግዚአብሔር መንፈስ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ረጅም ጊዜ ዜና ምናምን ካለመስማት የሆነ ነገር ሰው አንተ እዚህ ሀገር አለ እንዴ ምናምን ይሉኛል። እና መጥፎ ነው እያልኳቸው አይደለም፣ ግን ያለ ስጋት ዛሬ ምን ተፈጠረ፣ ምን ሆነ ነው ምናምን ብለን አንኖርም። መኖሪያችን እሱ ነው። አሜን። ብንሄድም ወደ እሱ ነው የምንሄደው። ክብር ለኢየሱስ ይሁን። ኢየሱስን መርጫለሁ በሉ እስኪ። ኢየሱስን የመረጠ ሰው ሌላ ነገር አያሰጋውም። ሌላ ነገር አያስፈልገውም። ሌላ ነገር አያስፈራውም። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው።